ዘመኑ ነው። ምን ነው ያልኳችሁ? እስኪ ንገሩኝ። ምንድን ነው ንገሩኝ? ዘመኑ። ይሄ እውነት ነው። ዘመኑ ስል ግን ፖለቲካ ውስጥ እንዳትወስደኝ አላልኩም፣ ያላልኩትም እንዳትተረጉሙት። ከባለቤቱ ያወቀ እንትን ነው ተብሏል። ስለዚህ አሁን ዘመኑ ነው ሲል ዘመኑ መጨረሻ ስለሆነ ማለት ነው። አንድ ሊቅ እንዲህ ብለው ተናገሩ። እግዚአብሔር ልጆች አብራ አሉ፣ ኩሉ የአኪ እንዘ የአኪ ዘመኑ አሉ። እስኪ አብራችሁ በሉ። ኩሉ በሉ፣ የአኪ እንዘ የአኪ ዘመኑ አባጊዕሁ ለቶማስ እስመ አራዊተ ኮኑ። ምን አሉ? ዘመኑ ሲከፋ ሁሉም ይከፋል አሉ። ምን አሉ? እስኪ ንገሩ። ሁሉም ይከፋል። የሚገርም እኮ ነው። ዘመኑ ክፉ ከሆነ ሁሉም ይከፋል። ጊዜው ሲበላሽ ሁሉም ነው የሚከፋ። ያልጠበቃችሁ ሰው መሬት ላይ ቁጭ ብሎ ታገኙታላችሁ። የማትጠብቁት አቤት እገሌ እንደው እገሌ እኮ የተባለለት ሰው ሁሉ ያለ ቦታው ታገኙታላችሁ። እግዚአብሔር ልጅ ዘመኑ ሲያዋርድ እንዲህ ነው የሚያዋርደው። ዘመኑ ሲከፋ ዲያቆን እረኛ ይሆናል። እረኛ ስላችሁ ያው የቤተ ክርስቲያን እረኝነቱ ግዴታ ነው፣ ግን ያለ ቦታው ይገኛል። ሰው ሲበላሽ ወንጌል በሰበከበት አንደበቱ ሌላ ነገር ይናገራል። እግዚአብሔር አለ ኩሉ የአኪ እንዘ የአኪ ዘመኑ። ዘመኑ ሲበላሽ ምን ይሆናል? መጨረሻ ሁሉም ይሆናል፣ ይበላሻል። እና መጨረሻው ምን አለ? አባጊዕሁ ለቶማስ እስመ አራዊተ ኮኑ። የቶማስ በጎች አራዊት ሆኑ አለ። የቶማስ ምን ሆኑ? እስኪ ንገሩኝ። ምን ሆኑ? በግ አራዊት መሆን ይችላል? አልተጻፈም፣ አላነበባችሁም፣ አልተመዘገበም። አራዊት አራዊት ነው፣ በግ በግ ነው፣ ሁኖም አያውቅም። ነገር ግን ዘመን ሲከፋ ግን ይሆናል። ዘመን ሲከፋ ምን ይሆናል? በግ ምን ይሆናል? አራዊት ይሆናል። አንድ ቀን እንዲህ ሆነ። ሐዋርያው ቅዱስ ቶማስ ወንጌልን እየሰበከ አስቸገራቸው አይሁድ። ክርስቶስ ጌታ ነው፣ መዳን በክርስቶስ ነው፣ እውነቱ ይሄ ነው። ቤተ ክርስቲያን ቅድስት ናት፣ ቤተ ክርስቲያን ንጽሕት ናት ብሎ መስበክ ጀመረ። እውነትን ተናገረ፣ ሐቁን መሰከረ። ነገር ግን ሐዋርያው ቅዱስ ቶማስ እውነትን ከመመስከር በተጨማሪ በጎቹን ያረባ ነበረ። ምን ያደርግ ነበረ? ምንድን ያልኩኝ? በጎቹን ያረባ ነበር። እውነትን መሰከረ። በረከቱ ከሁላችን ጋር ይሁን። ልክ እንደ አባታችን በነገራችን ላይ መልካቸው አቡነ ተክለ ሃይማኖት፣ ተክለ ሃይማኖት ቶማስ የሚል መልክ አላቸው። እግዚአብሔር ሐዋርያው አቡነ ተክለ ሃይማኖት በሁሉም ነው የተጠሩ። ተክለ ሃይማኖት ማቴዎስ በዓለ ቀዳማይ ወንጌል፣ ተክለ ሃይማኖት ማርቆስ፣ ተክለ ሃይማኖት ሉቃስ አቃቤ ሥራይ። አባታችን አቡነ ተክለ ሃይማኖት ቁጥራቸው ከነሱ ነው። ቤተ ክርስቲያን ቁጥራቸው ከ12 ሐዋርያት አንዱ ነው። ጸጋውን የሰጣቸው እግዚአብሔር ክብር ምስጋና ይገባል። እና ስማቸው በተጠራ ቁጥር የተክለ ሃይማኖት ስም ብቻውን አይጠራም። ተክለ ሃይማኖት ማቴዎስ፣ ተክለ ሃይማኖት ቄርሎስ፣ ተክለ ሃይማኖት ጎርጎርዮስ፣ ተክለ ሃይማኖት ሉቃስ ነው እንጂ ልክ እንደ ሌሎቹ ቅዱሳን ዝም ብሎ በነጠላ የተክለ ሃይማኖት ስም አይጠራም። በረከታቸው ከሁላችን ጋር ይሁን። ልዩ ነው። የተክለ ሃይማኖት ስም የተለየ ነው እና ምን አለ? በጎቹን ያረባ ነበር እና ወንጌልን ሰብኮ ሲመለስ ከዛሬ ስንረፍ አሉና ሐዋርያውን በረከቱ ከሁላችን ጋር ይሁን ቅዱስ ቶማስ ሰውነቱን መጀመሪያ ጀርባውን በጅራፍ ገረፉት። በረከቱ ከሁላችን ጋር ይሁን። አትመስክር፣ አትስበክ አሉ። ተገረፈላቸው። ጀርባውን ቆዳውን ላጡት። በረከቱ ከሁላችን ጋር ይሁን። ቆዳውን ሙሉ ልጠው ካነሱ በኋላ፣ ቆዳውን ከገፈፉ በኋላ በሰውነቱ ላይ ጨው ነሰነሱበት። በረከቱ ከሁላችን ጋር ይሁን። የሰማችሁ ነው በደንብ። ምን አደረጉ? እስኪ ንገሩ። በማን ላይ ነው? በሐዋርያው በቅዱስ ቶማስ። እውነትን ለምን ተናገርክ ነው። ሌላ ነገር ምንም አይደለም። አጥፍቶ አይደለም፣ ሰርቆም አይደለም፣ ዋሽቶም አይደለም፣ እውነትን በመናገሩ እና መጨረሻ ላይ በጎቹን አመጡና የሐዋርያውን ስጋውን እንዲበሉ አደረጉ። ለምን? በግ ሰውን አይበላም አይደል? አይበላም። በግ ይበላል እንጂ አይበላም። ነገር ግን ስጋውን እንዲበሉ ጨው ነሰነሱበት። ጨውን ሲልሱ የስጋውን ጭምር እንትን ማለት ጀመሩ። እግዚአብሔር እና ምን አለ ሊቁ? ዘመኑ ሲከፋ እንዲህ ነው አለ። ዘመኑ ሲከፋ ሁሉም ይከፋል። መጨረሻው ምን ይሆናል አለ? በግ እንኳን አራዊት ይሆናል አለ። በግ ምን ይሆናል? እስኪ ንገሩኝ። ምን ይሆናል? ራስህን ፈትሽ፣ ራሳችሁን እዩ።
አራዊት የሆናችሁ ሰዎች ካላችሁ ራሳችንን እንመርምር፣ ንስሐ እንግባ። እና ዘመኑ ስለተበላሸ ነው ጻድቁን አባ ተክለ ሃይማኖትን ሰው የሚናገረው። ሰው ሲበላሽ በግ አራዊት ይሆናል። ይህንን ያዘልኝ፣ አትደነቅ። ሰው ከተበላሸ እንዴት እገሌ ይናገራል አትበሉ። ዘመን ሲበላሽ በግ አራዊት ይሆናል። ይህንን ብቻ ያዘልኝ። በተረፈ ኢትዮጵያውያን ሊረሷቸው የማይገባ ሁለት ነገስታትና ሁለት ቅዱሳንን አስተውሉ። አንደኛ ኢትዮጵያውያን ሁላችንም ልንዘነጋቸው የማይገቡ አብርሃ ወአጽብሃንና ንጉስ ላሊበላ። ማንና ማን እስኪ ንገሩ። ንጉስ ማንን? ላሊበላ። አሁን ማንኛውም ኢትዮጵያዊ ብትጠይቁት ዓለም ሁሉ የዛሬ 2 ዓመት አሜሪካን ሄጃለሁ ለ3 ለ6 ወራት ለ3 ወራት ያክልና ሰው ሁሉ የሚጠይቃችሁ ማንኛውም ዩኒቨርሲቲ ገብታችሁ ትጠይቁት ላሊበላ ነው የሚጠይቃችሁ፣ ህንፃውን ያላየ ሰው ስለሌለ። እስከ አሁን ህይወት ዘርቶ የሚመሰክር ጻድቁ አባ ማን ጻድቁ ላሊበላ በረከቱ ከሁላችን ጋር ይሁን። አብርሃ ወአጽብሃ ደግሞ ቤተ ክርስቲያናችንን officially ያደረገ ወንጌልን ኢትዮጵያውያንን ቤተ ክርስቲያን የሀገር የበላይ ጠባቂ መሆኗን የተረዳ ንጉሥ አብርሃ ወአጽብሃ። ከቅዱሳን ደግሞ ቅዱስ ያሬድንና አባ ተክለ ሃይማኖትን ማንና ማንን እስኪ ንገሩኝ። ማንና ማንን? ቅዱስ ያሬድንና አባ ተክለ ሃይማኖት። እነዚህን መርሳት፣ እነዚህን የረሳ ኢትዮጵያዊ መታወቂያውን ይመልስልን፣ ኢትዮጵያዊ ነኝ እንዳይል። እውነቴን ነው። ማንኛውም ኢትዮጵያዊ ቅዱስ ያሬድንና አባ ተክለ ሃይማኖት ላሊበላንና አብርሃ ወአጽብሃን ያልተረዳ ኢትዮጵያዊ ምንም ይመን ምንም በየትኛው ውስጥ ይሁን እነዚህ የሀገር ባለውለታ መሆናቸውን የማይረዳ ሰው ኢትዮጵያዊ አይደለም። ሰላም እግዚአብሔር ከሁላችን ጋር ይሁን። የመድኃኔዓለም ቸርነት የተክለ ሃይማኖት ምልጃና ጸሎት ከሁላችን ጋር ይሁን።